ፈተናው ብዙ በሆነው የኢትዮጵያ ስፖርት ውስጥ 8 አስርት ዓመታትን አልፏል። ለሀገር ብሎም አፍሪካ ኩራት የሆኑ ስፖርተኞችን ያፈራው መቻል ስፖርት ክለብ የምስረታውን 80ኛ ዓመት እያከበረ ይገኛል። ይህን አስመልክቶ የምክክር መድረክ አካሂዷል። በመድረኩ ላይ የኢፌዴሪ መከላከያ ሰራዊት የስነ ልቦና ግንባታ ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን፣ የመቻል ስፖርት ክለብ ቦርድ ሰብሳቢ ዶክተር ሰይፉ ጌታሁን፣ የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ በላይ ደጀነን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተዋል። 1936 ላይ የተመሰረተው ክለብ በርካታ ጀግኖችን ማፍራቱን ሜጀር ጀነራል እንዳልካቸው ገልጸዋል።
1947 48 አካባቢ የኦሎምፒክ ውድድሮችን ማድረግ ተችሏል። ለምሳሌ እነ ባሻ የፈለቀ፣ ብርቄ ድንቄ፣ ሻምበል ባሻ ኃይሉ አበበ የሚባሉ ረዘም ያለ ታሪክ ያላቸው በኦሎምፒክ የተሳተፉ ጀግኖቻችን ከዚሁ ከመቻል ስፖርት የወጡ ናቸው። ከዛ በኋላ እነ አበበ ቢቂላ፣ እነ ማሞ ወልዴ፣ ምሩጽ ይፍጠር ምናልባትም ከመቻል ስፖርት የወጡ የማይመስሉ ብዙ ጊዜ በወርቅ ያሸበረቁ እነ ቲኪ ገላና፣ አልማዝ አያና፣ ኢማና መርጋ፣ ኢብራሂም ጂላ እነዚህ እና ሌሎችም ብዙ በወርቅ በኦሎምፒክ ላይ ያሸበረቁ ጀግኖቻችን አንዳንዶችም እዚህ እየታዩ ትላልቅ አንጋፋ አትሌቶቻችን። ስለዚህ ከመከላከያ መውጣታቸው፣ ከመቻል ስፖርት መውጣታቸው እንዳይታወቁ ነው የቀረበት ሁኔታ ነበር።
በበርካታ ውጣ ውረዶች ያለፈውን ክለብ 80ኛ ዓመት ክብረ በዓል በተለያዩ ሁነቶች ለማክበር መታቀዱን የመቻል ስፖርት ክለብ ቦርድ ሰብሳቢ ዶክተር ሰይፉ ነግረውናል።
አዲስ በተቋቋመው ቦርድ በአማካኝነትና እንዲሁም በመከላከያ ሰራዊቱ ስም ይህን 80ኛ ዓመት አከባበር በተለያዩ ፕሮግራሞች ለማክበር ዝግጅት አድርጓል። አንደኛው ይሄ አሁን ያየኸው ከ30 ሺህ በላይ ሕዝብ የሚሳተፍበት የሩጫ ውድድር፣ የጎዳና ላይ ውድድር ሰኔ 23 ይካሄዳል። በዚህ ውድድር ላይ ብዙ የውስጥ ሀገር ያሉ ዲፕሎማት፣ military attaché ዎች ይካፈላሉ። የኢትዮጵያ ሕዝብ ይካፈላል። እንደዚሁም ደግሞ ሐምሌ 7 የትልቅ የምስራቅ አፍሪካ ክለብ ከመቻል ስፖርት ክለብ ጋር የወዳጅነት ጨዋታ ያደርጋል። እንዲሁም በዓለማችን የምታውቋቸው በእንግሊዝ ፕሪሚየር ሊግ በተለያዩ ላይ ለረጅም የተጫወቱ፣ ስም አልጠቅስም፣ ሁለት legend ኦች ኢትዮጵያ መጥተው ራሳቸውን ያስተዋውቃሉ። ብሎም ተርፎም የመቻል ስፖርት እንቅስቃሴዎችን ያያሉ። በቅርቡ ይመጣሉ ለዚህ ውድድር ጋር። እንዲሁም ባለሀብቶችን፣ የተለያዩ ትላልቅ ሰዎችን በመያዝ የትልቅ የሆነ የራት ፕሮግራም ይደረጋል።
የመከላከያ ሰራዊቱ ምልክት የሆነው ቡድን በቀጣይ ከሀገር አልፎ በአህጉር ደረጃ አርአያ እንዲሆን መታቀዱን ዶክተር ሰይፉ ገልጸዋል።
ያለፉት 5 ዓመታት፣ 10 ዓመታት ያሉባቸውን ችግሮች አጣርተናል። ከምንም በላይ ስፖርት ግለ ህብረተሰቡ እንዳይደግፈው፣ እንዳይሞት፣ እንዳይድን አድርጎ ነው ሲቀጥል የነበረው። ይሄ እንግዲህ የተለያዩ ምክንያቶች አሉት። እሱን አጥንተን ደርሰንበታል። ያንንም በመተው ከዚህ በኋላ ሰራዊቱ መከላከያ ለኢትዮጵያ ሕዝብ ነው፣ ለኢትዮጵያም አልፎ ደግሞ ለአፍሪካ የሚሰራ ተቋም ነው። ስለዚህ በስፖርቱም አርአያ መሆን አለበት። ለምሳሌ ያህል በዓለም ላይ የሚካሄዱ የ military ውድድሮች አሉ። እዛ ላይ እንዲካፈል እናደርጋለን። በአፍሪካ በዓለም ላይ እንዲካፈል እናደርጋለን። Mobilize እናደርጋለን። ህዝቡ የራሱ እንደሆነ እንዲያረጋግጥ የበፊት የነበሩ ስህተቶችን አሁን ማየትም ማንሳትም አንፈልግም። ክፍተቶችን ነጥቀን አውጥተናል። ከዚህ በኋላ ለኢትዮጵያ በሚጠቅም መልኩ በስፖርት አደረጃጀት፣ ከምንም በላይ ደግሞ ስፖርት commercialized ሆኗል፣ ወደ ንግድ ገብቷል። ይህን የንግድ አስተሳሰብ በተለይ ደግሞ አሁን ያሉት የሰራዊቱ መሪዎች በዚህ ላይ ያላቸው ግንዛቤ እጅግ በጣም ከፍተኛ ነው። ተገርመናልም። ጦር ማዋጋት ብቻ ሳይሆንም እውቀቱ እንዳላቸው ያረጋገጥኩበት ሁኔታ ስላለ ከነሱ ጋር ተባብረን ስፖርቱን ወደ በተለይ መቻል ስፖርት ክለብ ነው ወደ ተሻለ ነገር እናደርጋለን በአደረጃጀት። ይሄ ሲሆን የኢትዮጵያ ስፖርት ሌሎችም ክለቦች ይሄን ፈለግ ይዘው እንዲቀጥሉ እየሰራን ያለን።
ሰኔ 23 ለሚደረጉ የሩጫ ውድድር ቲሸርቶች በተለያዩ አማራጮች ለገበያ ውለዋል።